ሰላም ለእናንተ ይሁን። የተወደዳችሁ ቅዱሳን በያላችሁበት የጌታ ሰላምና ጸጋ ከእናንተ ጋር ይሁን። ታላቁንና የተፈራውን እግዚአብሔር አምላካችንን እያስብን በፊቱ ለስሙ ክብርንና ምስጋናን እያመጣን ከምንም ነገር በላይ የሆነውን አምላክ ከኔ ጋር እናመልካለን። ሃሌሉያ፣ እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። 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 ከጣዖታት ዘንድ ፊቴን አዙሬ ላንተ ክብር ሆነልኝ መዝሙሬ። ስላንተና ስምህ ታላቅ ነው፣ ሌላ ቃላት መግለጫ ባጣ ነው። ስላንተና ስምህ ታላቅ ነው፣ ሌላ ቃላት መግለጫ ባጣ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ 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 ነው። ቢሰለፉ አማልክት በተርታ ከአንዳቸውም መሳይ የለ ጌታ። እንደ ስምህ ነህ ሁሉ ገዢ፣ ዘመን ዕድሜ አይባልም ከዚህ። ልክ የለህም ወሰን የለህም፣ ልክ የለህም መጠን የለህም። በሰው ቋንቋ ከቶ አልገልጥህም፣ በሰው ቋንቋ ከቶ አልገልጥህም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። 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 እግዚአብሔር ሆይ አንተ ታላቅ ነህ፣ የስምህም ስልጣን ታላቅ ነው። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። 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 ሃሌሉያ። የተወደዳችሁ ቅዱሳን ሆይ የመጨረሻውን መልእክቴን በዚህ ዝማሬ በኩል አስተላልፋለሁ። ብዙ ሰዎች የጨለመ የማይነጋ የሚመስላቸው ነፍሳቸው የተጨነቀችባቸው በሞሉባት በዚች ዓለም ላይ ነፍሴ ግን ለእግዚአብሔር እንዲህ ብላ ትዘምራለች። ማታ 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 ነው እየጨለመ፣ ለእኔ ግን ከኢየሱስ ጋር ብርሃን ነው። ለእኔማ ከኢየሱስ ጋር ብርሃን ነው። ለእኔ ግን ከኢየሱስ ጋር ብርሃን ነው። ለእኔማ ከኢየሱስ ጋር ብርሃን ነው። እሱ እያለኝ ተስፋ መቁረጥ አይገዛኝም። እሱ እያለኝ ሞት ጨለማ አይወርሰኝም። እሱ እያለኝ ተስፋ መቁረጥ አይገዛኝም። እሱ እያለኝ ሞት ጨለማ አይወርሰኝም፣ አይወርሰኝም። ማታ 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 ነው እየጨለመ፣ ለእኔ ግን ከኢየሱስ ጋር ብርሃን ነው። ለእኔማ ከኢየሱስ ጋር ብርሃን ነው። ለእኛ ግን ከኢየሱስ ጋር ብርሃን ነው። ለእኛ ግን ከኢየሱስ ጋር ብርሃን ነው። እሱ ያለኝ ተስፋ መቁረጥ አይወርሰኝም። እሱ ያለኝ ሞት ጨለማ አይገዛኝም። እሱ ያለኝ ተስፋ መቁረጥ አይወርሰኝም። እሱ ያለኝ ሞት ጨለማ አይገዛኝም፣ አይገዛኝም። ጌታ ሆይ ካንተ ጋር ላለች ነፍስ ብርሃን ነው። ተመስገን።
አምላክ ስም የተመሰገነ ይሁን። የእግዚአብሔር ስም ከፍ ከፍ ይበል። ምንም እንኳን አስፈሪ በሆነ ሁኔታ ውስጥ፣ አሳሳቢ በሆነ ሁኔታ ውስጥ፣ አገርን ዓለምን ባስጨነቀ ሁኔታ ውስጥ ብንሆንም እንኳን፣ ነገር ግን ቃለ እግዚአብሔርን ለመስማት ወደ እርሱ ደግሞ ልቡናችንን ለማንሳት እድል ስለተገኘ የእግዚአብሔር ስም ይመስገን። ዛሬ ሁላችንም ስለሚመለከት ነገር ላነሳ እፈልጋለሁ። ስለ ፍርሃታችን፣ ከባድ ፍርሃት በዓለም ላይ እንዳንዣበበ የሰውንም ልብ እንደናጠ እናውቃለን። ስለዚህ ፍርሃት ማንሳት እፈልጋለሁኝ። ፍርሃት ብቻ አይደለም ላነሳ የምፈልገው፣ የፍርሃት ደግሞ ማርከሻ ስለሆነው ስለ እምነትም ማንሳት እፈልጋለሁ። እምነት ምን እንደሆነ፣ ተአምኖ እግዚአብሔር ምን እንደሆነ አብረን እንድናይ ደግሞ እፈልጋለሁ። ስለ እምነት፣ ስለ ፍርሃት ብቻም ሳይሆን ስለ ጥንቃቄም ላነሳ እፈልጋለሁ። እነዚህ ሶስቱ በአንድ ወገን የተዛመዱ ናቸው። ስለምንፈራ ነው መመርኮዣ ዋስትና የምንሻው። ስለዚህ ነው ወደ እምነት የምንሮጠው። ደግሞ ጥንቃቄ ስናደርግ እምነታችንን እናጠነክራለን እንጂ አናፈርሰውም እና ጥንቃቄና እምነት ያላቸውንም ዝምድና አብረን እንድናይ እፈልጋለሁኝ። የእግዚአብሔር ቃል ምክር በልባችን ውስጥ እግዚአብሔር በመንፈስ ቅዱስ አማካይነት ያስገባልን። ይሄ የፍርሃት ጉዳይ መጀመሪያ ነገር እንዲያው ሁላችንም እንድናስተውል የምሻው ተፈጥሯዊ ስሜት ነው። ተፈጥሯዊ ምላሽ ነው። በአደጋ ምክንያት፣ በጭንቀት ምክንያት የሚመጣ ምላሽ ነው። የሰው ተፈጥሯዊ ስሜት ነው። ለምን መጣ አይባልም። እንዴት ትፈራለህ አይባልም። እንደዚህ አይነት ንግግር መናገርም ተገቢ ነው ብዬ እኔ አላስብም። ፍርሃት የሁል ጊዜ የሰው ልጅ የስሜት መግለጫ ነው። ምናልባት እንዲያውም አንዳንድ ጊዜ ይሄ ፍርሃት የሚባለው ቀስ ብለን ብናስበው ለምንድን ነው ሰው የሚፈራው የተባለ እንደሆነ በሁለት ምክንያት ነው። አንደኛ የአቅሙ ውሱንነት ነው። አንድ ችግር የመጣብኝ እንደሆነ መውጫ የለኝም፣ በምን አቅሜ ነው የምወጣው የሚል ስጋት ስለሚይዘው ነው። የአቅሙ ውሱንነት ነው። ሁለተኛ የሰው ልጅ የሚፈራው የእውቀቱ ውሱንነት ነው። ነገ ምን ሊመጣ እንደሚችል አላውቅም፣ አሁን ይሄ ነገር ከቀጠለ ነገ ምን ይሆን ይሆን የሚል ስጋት ነው። የመጪ ጊዜ ስጋት ነው። እንግዲያው ሰው በሁለቱም በኩል የተወሰነ ነው። በአቅም በጉልበት የተወሰነ ነው። በእውቀት በጥበብ የተወሰነ ነው። በእነዚህ ውሱንነቶቹ የተነሳ፣ በእነዚህ ምክንያቶች የተነሳ ፍርሃት ሁልጊዜ የዕለት ዕለት የዕለት ዕለት ከበባው እንደሆነ ሁላችንም እናስተውላለን፣ እንመለከታለን። ሰው ውሱን ነው። ስለዚህ ቢፈራ የሚገርም አይደለም፣ በምንም አይነት የሚገርም አይደለም። ይሄ ተፈጥሯዊ ምላሽ ነው። የነገ ፍርሃት በጣም ያስጨንቀናል ለሁላችንም። ምናልባት ምንድነው የምንፈራው? አሁን እኔ ለእናንተ መንገርም የሚገባኝ አይመስለኝም። ይሄ ወረርሽኝ በዚህ ከቀጠለ እንዴት ይሆን ይሆን የሚል ትልቅ ስጋት አለን። እኔንስ ቢያገኘኝ፣ ቤተሰቤንስ ቢያገኝ በምንድን ነው የማመልጠው የሚል ፍርሃት አለ። ረጋ ብሎ ያሰበ ሰው ይፈራል። አገሩን ሁሉ ከሞላ ማምለጫው የት ነው? የት ነው መሸሸጊያው የሚል ፍርሃት አለ። ምናልባት ሕይወቴ እንኳ ቢተርፍ፣ ባያገኘኝ እንኳ ይሄ ቫይረስ ምን በልቼ ነው የምተርፈው የምቆየውስ እስከዚያው ድረስ ልጆቼን የምቀልበውስ ምንድን ነው የሚል ትልቅ ፍርሃት አለ። ምናልባት በውጭ ሀገር ዘመዶች ያሏችሁ ብዙዎች ትኖራላችሁ ብዬ ገምታለሁኝ። ጓደኞች፣ ቤተሰብ። በውጭ ሀገር ደግሞ በተለይ በአሁኑ ጊዜ በጣም እየተስፋፋ ከመምጣቱ የተነሳ ትልቅ ጭንቀት፣ ትልቅ ውጥረት አለ በሁሉ ሰው ዘንድ። እና አንዱ ፍርሃታችን ውጭ ያሉ ዘመዶቼ ምን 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 ይሆኑ ይሆን እያልን ነው። ነገ ዛሬ ምን ይሆኑ ይሆን እያልን እንጨነቃለን፣ እንፈራለን። ከፍተኛ ስጋት አለ። ይሄ ሰብአዊ ስሜት ነው። በሰብአዊ ስሌት እናወጣለን፣ እናወርዳለን፣ እንፈራለን ሁኔታዎችን ሁሉ። እንግዲህ የመታመም ፍርሃት አለ፣ የመሞት ፍርሃት አለ፣ ከጓደኛ ከወዳጅ ከዘመድ የመለየት ፍርሃት አለ፣ የሚወዱን ሰዎች የማጣት ፍርሃት አለ፣ የራብ የችጋር ጭንቀት አለ። በጣም በብዙ ሰው ዘንድ የማህበራዊ ኑሮ መናጋት ፍርሃት አለ። ነገ እንዴት እንሆናለን፣ ይሄ ህብረተሰብ እንዴት ይሆናል በዚህ ከቀጠለ የሚል ከፍተኛ ፍርሃት አለ። የፖለቲካ መሪዎች ይፈራሉ፣ የጤና ባለሙያዎች ይፈራሉ፣ የሃይማኖት መሪዎች ይፈራሉ። ሁሉ ሰው በትልቅ ፍርሃት ውስጥ ያለበት ሰዓት ነው። ግን አሁን ጥያቄው ምንድን ነው? እንዴት እናምልጥ ከዚህ ፍርሃት? ማምለጫ መንገድ አለው ወይ? ምን እናርገው ፍርሃትን? ከቦን ያለውን ፍርሃት ምን እናደርገው? በምን እናምልጥ የሚል አንድ ብርቱ ጥያቄ በልባችን ውስጥ እንዳለ አውቃለሁኝ። እንዴት እናምልጥ?
መቼም ብዙ አማራጭ ሊኖር ይችላል ብዬ አስባለሁ ከፍርሃት የማምለጫ መንገድ። አንደኛው መንገድ ለምሳሌ እስከዚህ ድረስ ይሄን ያህል ተጨንቄስ ምን አደርጋለሁ፣ ከልኩ አያልፍም የሚል አንድ መልስ ነው። ከልኩ አያልፍም፣ የመጣ ቀን ይምጣ የሚል መልስ ነው አንዱ ፍርሃትን ማስታገሻ። ሌላው መልስ ምናልባት ይሄ ነገር በእኔ ላይ ብቻ የደረሰ አይደለም፣ በአገር ሁሉ የደረሰ ነው በሚል በማህበሩ ስቃይ ውስጥ ራስን ጨምሮ ለመጽናናት መሞከር ነው። በማህበር የመጽናናት መንገድ ነው ፍርሃትን ለማስቀረት። እኔ ብቻዬን አልደረሰብኝም። ሌላው ምናልባት አይ ባክን ዝም ብለው ነው የሚያስፈራሩት፣ ዝም ብለው ነው ይህንን ቁጥር ሁሉ የሚናገሩት፣ እኛ ጋር አይደርስም ባክህ በምንም አይነት የሚል ደግሞ የቸልታ መንገድ አለ። በዚህ ሁሉ ፍርሃትን ለማስታገስ እንሞክራለን፣ ግን አይቆምም። እነዚህ ነገሮች አያቆሙትም። በዓለም ሁሉ ስለደረሰ ፍርሃቴ አይቆምም። በእኔ አይደርስም ብዬ ምንም ዋስትና መስጠት አልችልም። እንግዲያው በምንድን ነው የማመልጠው ከፍርሃት የሚለው ዋና ጥያቄ ነው። እኔ ከመጽሐፍ ቅዱስ በተለይ አንድ ታሪክ ላነብላችሁ እፈልጋለሁኝ። በጣም የታወቀ ታሪክ ከወንጌላት ውስጥ በተለይ ማርቆስ ከጻፈው ውስጥ ስለ መድኃኒታችንና ስለ ደቀ መዛሙርቱ፣ እነሱም ይፈሩ የነበሩ ናቸው። በነገራችን ላይ ደቀ መዛሙርቱ ብዙ ጊዜ ይፈሩ ነበረ። መድኃኒታችንም ይህን ፍርሃታቸውን ያውቅ ነበረ፣ ይናገራቸውም ነበረ። እንደኛው አይነት ሰዎች ስለነበሩ እና አንድ የፈሩበትን አጋጣሚ እሱን ላነብላችሁ እፈልጋለሁኝ። ምዕራፍ 4 የማርቆስ ወንጌል ቁጥር 35 እስከ 41 ያለው አጭር አንቀጽ በጣም ብዙ ትምህርት ውስጡ እንዳለበት አስተውላለሁ። እሱን አብረን ብናነብ ጋብዛለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም? አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይለናል ቅዱስ ማርቆስ። ይሄ አስገራሚ ታሪክ በጌታችን ሕይወት ውስጥ የተፈጸመ፣ በደቀ መዛሙርቱም ሕይወት ውስጥ የተፈጸመ አስገራሚ ታሪክ በጣም ልቤን ይነካኛል። እኔ ምናልባት የፍርሃት ማርከሻውንም እዚሁ ላይ እናገኘዋለን ብዬ አስባለሁ። ስለዚህ ነው ይህን ክፍል በተለይ የመረጥኩት። ጌታና ተማሪዎቹ በባህር ላይ ነው የሚሄዱት፣ በታንኳ ነው። ያቺ ታንኳ ትልቅ መርከብ አይደለችም፣ ማዕበል የምትቋቋም አይደለችም። ትንሽ ትንሽ ታንኳ ናት። በዚያ ላይ ውሃ ልታስገባ የምትችል ናት። ከዚህ የተነሳ ከባድ ስጋት ላይ እንደሆኑ እናያለን። ይናወጥ ስለነበረ ባህሩ እዚያ ላይ ማርቆስ አንድ የሚጠቅሰው ነገር አለ። እሱ ምንድን ነው? ሌሎች ታንኳዎችም ነበሩ ስለሚል መድኃኒታችንና ደቀ መዛሙርቱ ከነበሩበት ታንኳ ሌላ በባህሩ ላይ ሌሎችም ይጓዙ እንደነበረ ፍንጭ ይሰጠናል። ከዚህ የተነሳ በሰፊ ባህር ላይ የመጣ ታላቅ ማዕበል እንደሆነ እናያለን። አንዳንድ ጊዜ ስለዚህ ችግር ስለ ኮሮና ቫይረስ ስናስብ ሁላችንም ያለንበት ባህር አንድ እንደሆነ ማሰባችን አይቀርም። ይሄ ዓለም አንድ ባህር ነው። የሁላችንም ታንኳ ይናወጣል። የሁላችንም ታንኳ ላይ ማዕበሉ በከፍተኛ ደረጃ ይመጣል እና ምናልባት የታንኳ ባልንጀርነት ሳይኖረን አይቀርም ከሁሉም ሰው ጋር በየሀገሩ በየቦታው ስቃይ ከሚደርስበት ጋራ አብረን የምንጋራው ባህር ነው። አንዳንድ ጊዜ ምንም እንደማይደርስብን አድርገን የተደበቀ አንድ ቦታ ውስጥ እንዳለን ነው የምናስመስለው፣ ግን አይደለም። በባህሩ ላይ ነን አብረን ያለነው ከብዙዎቹ ጋር። ሁለተኛ ነገር እዚያ ላይ በጣም ልብ ብለን እንድናየው ላሳስባችሁ የምፈልገው ነገር ምንድን ነው? ማዕበሉ ሲነሳ ደቀ መዛሙርቱ የሚችሉት ነገር አልነበረም። ውሃውን በታንኳይቱ ላይ ይገለብጠዋል። ከዚህ የተነሳ ትንሽ ከቆየ ያቺ ትንሽ ታንኳ መገልበጡ አይቀርም። እንግዲያው የሕይወታቸው ማለፉ ነው። ይሄ በጣም አሳስቧቸው አስጨንቋቸው እንደሆነ ታያላችሁ። በጣም የሚያስጨንቅ ማዕበል ነው የመጣው። ሶስተኛ ነገር ግን አስጨናቂነቱ ብቻ ሳይሆን ጌታቸው ተኝቷል። ውሃው እንደዚህ እየሆነ፣ ባህሩ እንደዚህ እየተናጋ፣ ማዕበሉ እንደዚህ እያፏጨ፣ እነሱ እንደዚህ እየተጨነቁ ጌታ አዳኝ የሚሉት ተኝቷል።
ትራስ ተንተርሶ በስተኋላዋ ተኝቶ ነበር ነው የሚለው። አንዳንድ ጊዜ ለእኛ የሚመጣብን ስሜት ልክ እንደዚህ ነው። ይሄ ዓለም እንደዚህ ሲራወጥ መያዣ ሲያጣ አምላክ አለ እንዴ? ለመሆኑ የሚሰማ አምላክ አለ እንዴ? ለመሆኑ የሚያይ አለ እንዴ? የሚቆጣጠር አለ ወይስ ሁሉ ነገር ከቁጥጥር ውጪ ነው? የብዙ መሪዎች ስሜት አሁን እንደሱ ነው። በዓለም ላይ ያሉ ትልልቅ መሪዎች ነገር ከቁጥጥር ውጪ ነው፣ ከእጃችን አመለጠ፣ በማንም እጅ እንዳለ አናውቀውም የሚል ድንጋጤ ነው። እና እነዚህ ደቀ መዛሙርት ፈሩ። ተኛ፣ የማይሰማ ነው። ስንት ሃይማኖት አለ፣ ስንት ጊዜ ነው የምንማልደው? አሁን ሰሞኑን እንኳ የሰማሁት አለ። አንድ አስተያየት በማህበራዊ ሚዲያ ላይ ሲመላለስ አይቻለሁኝ። እንዲያው በጣም ታሳዝኑኛላችሁ እናንተ ኢትዮጵያውያን፣ እስከ ዛሬ ድረስ አለመንቃታችሁ፣ የሚሰማ አለ ወይ ለመሆኑ የሚል አስተያየት። የሚሰማ አለ ወይ? መንቃት አያስፈልገንም ወይ? የራሳችን ባለቤቶች ራሳችን አይደለንም ወይ የሚል ነው አስተሳሰቡ። የሚሰማ አለ ወይ? ባህር ሲናወጥ እንደዚህ ታንኳ ስትናጥ የሚያይ አለ ወይ? ተኝቷል መድኃኒታችን። ግን አንድ በጣም ደስ የሚል ነገር አለ። ቀሰቀሱት ይላል። ቀሰቀሱት። የቅስቀሳ ሁኔታ ምናልባት ትንሽ ጨዋነት የጎደለው ሊመስል ይችላል። ስንጠፋ አይገድህም? አብረን እዚህ ውስጥ ስንሰምጥ ዝም ትላለህ አንተ፣ እኛ ስንጨነቅ አንተ ትተኛለህ የሚል ምናልባት ትንሽ ጨዋነት የጎደለው ሊመስል ይችላል። ግን ቢሆንም ያላቸው አማራጭ እሱ ነው። ቀሰቀሱት ጌታን። እኔ ላበረታታ እፈልጋለሁኝ። አሁን ሰሞኑን የምናደርገው በእነዚህ በ30 ቀናት በየእምነት ቤቱ እንደዚህ ባለ ደግሞ ሚዲያ የሚደረገው ነገር ቅስቀሳ ነው። አምላክ ሆይ አንተን አይገድህምን? የሰው ዘር ሲያልቅ ምንም አይመስልህምን? ጭንቀታችንን አታይምን? የሚል ቅስቀሳ ነው። በትህትና እንድናደርገው ነው የምጋብዘው። በትልቅ ትህትና የምታውቅ አምላክ እባክህ ተነስና እርዳን የሚል ቅስቀሳ እንደሆነ አያለሁኝ። የሚገርማችሁ ጌታችን ተነሳ፣ ተነሳ፣ ነቃ። መኝታው የውሸት መኝታ ነበር አልልም እኔ፣ ደክሞት አርፎ ሊሆን ይችላል። ተነሳ። ተነስቶ ያረገው ነገር በጣም ደስ የሚያሰኝ ነው። ምንም ከነሱ ጋር ንግግር አላረገም። ማዕበሉን አዘዘው ነው የሚለው። ጸጥ በል አለው፣ ዝም በል አለው። አንድ ትንሽ ልጅ አባቱን እንደሚሰማ አይነት ሽብልል አለ ማዕበሉ፣ ጭጭ አለ። አስገራሚ ነገር ሆነ። ዝም አለ ማዕበሉ፣ ጸጥ አለ ይለናል። እኔ ለማዕበል ገደብ የሚያበጅ አምላክ እንዳለ ዛሬ መናገር እፈልጋለሁ። ሲያናፍል የሚኖር ማዕበል የለም። አንድ ቦታ ላይ ቁም ሊባል ይችላል። አዛዡ ነው ዋናው። እኛ ማዘዝ አንችልም። በእውነት እኛ አደለንም አዛዦች። እኛ የማዕበሉን ፈጣሪ የውሃውን ፈጣሪ አደለንም። እኛ ቀስቃሾች ነን። ባለቤቱ ግን ያዛል። ዝም በል፣ ጸጥ በል ይላል። ገደብ ያበጅለታል። እና ይህን ተስፋ በልቤ እይዛለሁኝ። ግን ትልቅ ፍርሃት እንደናጣቸው እንመለከታለን። እነዚህን በኋላ ዞር አለና እናንተ እምነት የጎደላችሁ እንዴት እምነት የላችሁም? እንዴትስ ትፈራላችሁ? አላቸው። በኋላ የእነሱ ምላሽ በጣም ልብ የሚነካ ነገር ነው። ጌታችን ፍርሃታቸውን ከእምነት ማጣት ጋር ያያይዘዋል። እነሱ ግን እንደገና ፈሩ ይላል። የሚያስገርም ነው። እጅግም ፈሩና ይሄ ማን ነው ባህርም ነፋስም የሚታዘዙለት ብለው ይላሉ። በጣም የሚያስገርመው አንዲት ጸሐፊ ምን ትላለች ይሄን አስመልክታ? ሁለት ፍርሃት ነው እዚያ ውስጥ ያለው። የመጀመሪያው ፍርሃት ወይኔ ጉዴ ጠፋሁ የሚል የተስፋ እጦት፣ የቀቢጸ ተስፋ ፍርሃት ነው። ምን ይሻለኛል የሚል የሞት ፍርሃት ነው። ሁለተኛው ፍርሃት ግን ድንቅ ፍርሃት ነው። ሁለተኛው ፍርሃት የሞት ፍርሃት አይደለም፣ የእግዚአብሔር ፍርሃት ነው። የእግዚአብሔር ክብር ፍርሃት ነው። የእግዚአብሔር ኃይል ፍርሃት ነው። ምን አይነት አምላክ ነው? ባህር የሚያዝ ነፋስ የሚያዝ ምን አይነት ጌታ ነው የሚል የአድናቆት ፍርሃት ነው። የሰው ልጅ በእነዚህ በሁለት ፍርሃቶች መካከል ነው የሚመላለሰው። ወይ ማዕበል ይፈራል፣ ወይ የማዕበሉን ጌታ ይፈራል። ምርጫችን ሁለቱ ብቻ ነው ወገኖቼ፣ ሁለቱ ብቻ ነው። የማዕበሉ ፍርሃት ልባችንን ከያዘው መድኃኒቱ ማርከሻው እግዚአብሔርን መፍራት ነው። እሱን ስንፈራ፣ ችሎታውን ስናስብ፣ አቅሙን ስናስብ ፍቅሩን ስናስብ ይሄኛው ፍርሃት እየሟሸሸ እየሟሸሸ ይሄዳል። ልክ በእባብ የተነደፈ ሰው መርዙ በሰውነቱ ሲሰራጭ ማርከሻውን መድኃኒት ፈልገው ሲወጉት መርዙን እንደሚያመክነው ፈሪሃ እግዚአብሔር ፈሪሃ ኮሮናን ያመክናል። በውስጣችን ያለውን ፍርሃት፣ በሌላም የመሞት ፍርሃት፣ የመታመም ፍርሃት፣ ቅድም የዘረዘርኳቸው ልዩ ልዩ ፍርሃቶች እንዴት ነው የሚመክኑት ካልን ልዑል አምላክን ስናከብረው ነው፣ ስንፈራው ነው። እና ዛሬ ለእናንተ የማቀርበው አንድ ትልቅ ነገር ከልቤ የፍርሃት ቅያሬ እናድርግ ነው። መድኃኒታችን ኢየሱስ ክርስቶስ ፍርሃት ቀየረላቸው። ፍርሃቱን ያጠፋው በሌላ ፍርሃት ነው። የሚገርም ነገር ነው። ሺህ ነገር ስትፈሩ አትኑሩ፣ አንዱን ፍሩት፣ አለቀ። እሱን ስትፈሩ ሌሎች ፍርሃቶች ቦታቸውን ይይዛሉ፣ ይረግባሉ እያለ ነው የሚነግረን ያለ መድኃኒታችን። እና ይሄ ሁለተኛው ፍርሃት ፈሪሃ እግዚአብሔር የሚባለው እሱ በጣም ትልቅ አብነት፣ ትልቅ መድኃኒት እንደሆነ ልነግራችሁ እፈልጋለሁኝ። ብዙ ጊዜ ራሴን ያገኘሁት እኔ ራሴ፣ እናንተም ሳትታዘቡ አይቀርም። ብዙ ጊዜ ፍርሃት ምፈራው አምላክን እፊቴ ያላየሁት እንደሆነ፣ እሱን ማሰብ ያቃተኝ ጊዜ፣ የእሱን ጉልበት መገንዘብ ያቃተኝ ጊዜ፣ የእሱን ፍቅር ማስተዋል ያቃተኝ ጊዜ ሁሉ ነገር ያስደነብረኛል። በሁሉ ነገር እሸበራለሁ። ነገር ግን ይሄ ፍርሃት ያኛውን ፍርሃት ያስወግዳል። መጽሐፍ በተደጋጋሚ ይህን ነው የሚናገረው። በኢሳይያስ ላይ አንድ በጣም የሚያስገርም ቃል አለ። ኢሳይያስ ምዕራፍ 8 ላይ፣ እዚያ ላይ ኢሳይያስ በትንቢቱ ስለ ፍርሃት ያነሳል እና እግዚአብሔር ሕዝቡን፣ ሕዝበ እስራኤልን ምን ይላቸዋል? አትፍሩ ይላቸዋል። አድማ ነው፣ አድማ ነው፣ ይሄ ነገር መጣብን፣ መከላከል አንችልም እያሉ የሰጉበት ነገር ነበረ። እና ምን ይላል? አድማ ነው፣ አድማ ነው አትበሉ። ወይም በድሮ ትርጉም ላይ ዱለት ነው፣ ሸንጎ ነው፣ አድማ ነው አትበሉ ይላቸዋል። ምዕራፍ 8 ኢሳይያስ ላይ ቁጥር 12 እና 13 ነው የማነብላችሁ። እንዲህ ይላል፣ የሕዝብ ዱለት ነው፣ አድማ ነው በሚሉት ሁሉ እንደዚህ አትበሉ፣ መፈራታቸውንም አትፍሩ፣ አትደንግጡ። ነገር ግን የሰራዊትን ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁም እርሱ ይሁን ብሎ ይላል። የፍርሃት ቅያሬ ነው። አትፍሩ እነሱን፣ እሱን ፍሩት። ቀድሱት ማለት ለዩት፣ አታደባልቁት፣ ከሌሎች ጋር አታመሳስሉት። እግዚአብሔር ብርቱ ነው፣ እግዚአብሔር ታላቅ ነው፣ የሚያስፈራችሁ የሚያስደነግጣችሁ እርሱ ይሁን ብሎ ይሄንን ታላቅ ቃል ሲናገራቸው እናያለን። ፍርሃትን በአንድ ወገን ስመለከተው እግዚአብሔር የሰጠን ጥሩ ነገር ነው። በእውነት ሰው መፍራቱ ከአደጋ እንዲጠበቅ የሚረዳው እኮ አንድ ቀስቃሽ እኮ ነው። ስለዚህ ፍርሃትን እግዚአብሔር እንዲኖር መፍቀዱ በሰው መካከል እኮ በእውነት ልክ ነው። ከአደጋ የምንሸሸው፣ ከአውሬ የምንሸሸው፣ ከጭንቅ የምንሸሸው፣ ከመኪና አደጋ የምናመልጠው ስለምንፈራ ነው። ፍርሃት ጥሩ እኮ ነው። ግን ፍርሃት የተቆጣጠረን ጊዜ ግን ከጥቅሙ ይልቅ ጉዳቱ ያመዝናል። እንዲያውም ከእግዚአብሔር ተአምኖ ፈቀቅ ያደርገናል። ወደ ጭንቀትም ራስንም ለመከላከል ሳይሆን ለማጥፋት ወደሚነዳ ቦታ ውስጥ ነው የሚጥለን። ለፍርሃታችን ገደብ ያበጀው እግዚአብሔር እሱን ብቻ እንድንፈራ ሲናገረን ነው። አንድ ቦታ ላይ በጣም የሚያስገርም ነገር ተመልክቻለሁ መጽሐፍ ቅዱስ ላይ መድኃኒታችን የተናገረው ነው። ምን አለ? ስጋን መግደል የሚቻላቸውን አትፍሩ አለ። እና እኔ ይህንን አንድ ቀን እቤቴ ቁጭ ብዬ ሳነበው ደንግጫለሁ። ስጋን መግደል የሚቻላቸውን አትፍሩ እንዴት ይላል? እንዴ ታዲያ ሌላ ምን ይፈራል አልኩኝ። ምን ይፈራል? ትሞታለህ እንጂ ምን ትሆናለህ እኮ ነው ንግግሩ። ትሞታለህ እንጂ ምን ትሆናለህ እንዴት ይባላል እንዴ? ከሞት በኋላ ሌላ ምን እፈራለሁ? አለ የሚፈራ አለ ጌታ። ከገደለ በኋላ ነፍስንም ስጋንም ወደ ገሃነም ሊጥል የሚችለውን እሱን ፍሩ። በእውነት እላችኋለሁ እሱን ፍሩ። እንግዲያው ይችን ትንንሽ ፍርሃት የሚያስወግድ ትልቅ ፍርሃት አለ ነው የሚለው። በፈሪሃ እግዚአብሔር ነው የምናመልጠው ነው የሚለው። ይሄ ፈሪሃ እግዚአብሔር ትልቅ ነገር ነው ወገኖች፣ በጣም ትልቅ ነገር ነው። ምን ማለት ነው ፈሪሃ እግዚአብሔር? እግዚአብሔርን መፍራት ምን ማለት ነው? እግዚአብሔርን መፍራት ማለት መሸበር ማለት አይደለም። እግዚአብሔርን መፍራት ማለት የት አባቴ እገባለሁ ያደባየኝ እንደሆነ የሚል በእግዚአብሔር ላይ ያለ ሰቀቀን አይደለም። ፈሪሃ እግዚአብሔር እግዚአብሔርን ከሌሎች ነገሮች መለየት ነው። እግዚአብሔር ይበልጣል ማለት ነው። ፈሪሃ እግዚአብሔር። ፈሪሃ እግዚአብሔር እግዚአብሔርን ማክበር ነው። ጉልበቱ ትልቅ እንደሆነ አውቆ፣ ጥበቡ በጣም ጥልቅ እንደሆነ ተረድቶ፣ ፍቅሩ የማይነጥፍ መሆኑን ተረድቶ በሱ ላይ መደገፍ ነው። እውነት ለመናገር እግዚአብሔርን መፍራት ማለት እምነት ማለት እኮ ነው። በእውነት እምነት የምትለው አስተሳሰብ እኮ በአንድ ወገን ተመሳሳይ ናት። ፈሪሃ እግዚአብሔር በልቤ ሲያድር አንተን አምናለሁ፣ ምንም አልሆንም። አንተን አምናለሁ፣ የምትፈቅደውን የምታረግ አምላክ ነህ። አንተን አምናለሁ፣ እኔን በከንቱ እንድሞት የማታረግ አምላክ ነህ። አንተን አምናለሁ፣ መቆጣጠር የምትችል አምላክ ነህ የሚል የእምነት ቋንቋ ነው ፈሪሃ እግዚአብሔር። እና ይሄንን ፈሪሃ እግዚአብሔርን ነው የሚያበረታታ ያለ። ይሄ እግዚአብሔርን መፍራት ማለት መደገፍ በእግዚአብሔር ማለት ነው። እውነት ለመናገር እምነት መደገፍ ነው። የሰው ልጅ አቅሙ ውሱን ከመሆኑ የተነሳ የአቅም ውሱንነት በሌለበት አምላክ ላይ ራሱን መጣል ማለት ነው። ሌላ ነገር አይደለም። አንተ ትችላለህ፣ እኔ አልችልም የሚል አዋጅ ነው እምነት፣ ሌላ ነገር አይደለም። በአንተ ላይ እደገፋለሁ፣ በአንተ ላይ አርፋለሁ፣ ብመረኮዝህ ማትሰበር ነህ በሚል በእግዚአብሔር ችሎታ ላይ መቆየት ነው ማመን ማለት። በዚህ በእኛ ሁኔታም እግዚአብሔር መፍራት ማለት ይሄ ነው፣ ማመን ነው። የሚሰራውን የሚያውቅ አምላክ ነው። እንዲሁ በከንቱ የሰውን ልጅ ሊያጠፋ የሚፈልግ አምላክ አይደለም። ቢያሳዝንም ይላል ኤርምያስ፣ ቢያሳዝንም መልሶ ይራራል። ይሄን የእግዚአብሔር ባህሪ ያወቀ ሰው በፈሪሃ እግዚአብሔር ሲኖር ነው የሚሻለው። እግዚአብሔር የማጥፋት አባዜ በላዩ ላይ የለም። ሰውን የማውደም አስተሳሰብ እግዚአብሔር ዘንድ የለም። ነገር ግን በሰው ኃጢአት ምክንያት እግዚአብሔር ቁጣ ሊገልጥ ይችላል፣ ቅጣት ሊያመጣ ይችላል። ይሄንን እንደሌለ መቁጠር አንችልም። ማመን እግዚአብሔርን መፍራት ማለት ኃጢአትን መናዘዝ ማለትም ነው። በሌላ አነጋገር በእግዚአብሔር ፊት በትህትና መቅረብ ማለት ነው። ኢሳይያስ ምን ይላል? በምዕራፍ 1 ላይ ኑና እንዋቀስ፣ ኑና እነጋገር። በእንግሊዝኛ ትርጉም ላይ ይሄንን ስመለከተው let's reason out፣ እስቲ የእናንተንም ጉዳይ አቅርቡ፣ እኔም ጉዳዬን ላቅርብ፣ የት ጋ ነው ማን ነው ያጠፋው የሚል እኮ ነው። ኑና እንዋቀስ፣ ንገሩኝ እስቲ እና ኃጢአታችሁ የእናንተ ኃጢአት እንደ ደም ብትቀላ እንደ ባዘቶ እንደ ነጭ ጥጥ ትጠራለች፣ እንደ አለላ ብትሆን እንደ አመዳይ ትነጻለች ብሎ ይህን ተስፋ ይሰጣል። እንግዲያው ፈሪሃ እግዚአብሔር ወደ ኑዛዜ ወደ ንስሐ ነው የሚያቀርበው፣ ወደ ድፍረት ንግግር አይደለም የሚመራው። እግዚአብሔር ሆይ ምን አድርጌያለሁ? ሕዝብህ ምን አድርጓል? ቤተ ክርስቲያን ምን አድርጋለች? የዓለም ሕዝብ ምንድን ነው የበደለው? እንዲያው በደምሳሳው በደፈናው ሳይሆን በመዋቀስ በእግዚአብሔር ፊት እንደ አገር በድለናል፣ በዚህ በድለናል፣ በዚህ በድለናል፣ ይሄን አጥፍተናል፣ እንደ አገልጋዮች እንደ ቤተ ክርስቲያን ሰዎች ይሄን አድርገናል በሚል ኑዛዜያችንን በእውነት በእግዚአብሔር ፊት ማቅረብ ነው። አንዳንድ ጊዜ የሃይማኖት ቤተሰቦች በሌሎች ላይ ፈራጆች ነን። በጣም በሚያሳዝን ሁኔታ ሌሎች እንደበደሉ አድርገን እንቆጥራለን። ሌሎች እንዳጠፉ፣ ሌሎች ሀገሮች በጣም እንደከፉ በእግዚአብሔር ላይ፣ እኛ ግን ንጹሐን እንደሆንን አድርገን እንቆጥራለን። አንድ ጊዜ መድኃኒታችን በጣም ኃይለኛ ነገር ተናገረ። መጡና ደቀ መዛሙርቱ ጲላጦስ ያደረገውን ሰምተሃል? ሰዎቹ መስዋዕታቸውን ሲያቀርቡ አረዳቸው፣ እዚያው ደማቸውን ከመስዋዕታቸው ጋር ቀላቀለ እኮ አሉት። አስደንጋጭ ዜና ነው። ጉድ የሚያሰኝ ነገር ነው። ግን ጉድ አላለም እሱ። ንስሐ ባትገቡ እናንተም ትጠፋላችሁ ነው ያለው። እንደዚህ ነው የተናገረው ጌታችን። ስለ ሌሎች ጉድ እያወራችሁ መኖሪያ ጊዜ አይደለም። እናንተ ንስሐ ባትገቡ። በሰሊሆም ግንብ ወድቆባቸው 18 ሰዎች ሞቱ። የእነሱ ኃጢአት በኢየሩሳሌም ከነበሩት ሁሉ ይልቅ የበዛ ይመስላችኋል? ግን እላችኋለሁ ንስሐ ባትገቡ እናንተም እንዲሁ ትጠፋላችሁ። እንግዲህ ወደ ራስ መመልከቻ ጊዜ ነው እንጂ እንደው ጣታችን እየጠቆምን ይሄ ሀገር እንዲህ ስለሆነ ያኛው ሀገር እንዲህ ስለሆነ ማን ነው የሚመዝነን? እሱን ማሰብ የሚገባ ይመስለኛል። እኛ ሀገር ውስጥ፣ እኛ ቤት ውስጥ፣ ቤተ ክርስቲያን ውስጥ በደል የለም ወይ? በአገልጋዮች መካከል ነውር የለም ወይ?
ስለ የራሳችን ንስሐ የምንገባበት ጊዜ፣ ፈሪሃ እግዚአብሔር ማለት እሱ ነው። በዚያ ጊዜ ድህነት፣ በዚያ ጊዜ ተስፋ ይገኛል። ወንድሞቼ እና እህቶቼ፣ ደግሞ ትንሽ ልጨምር እፈልጋለሁኝ። እምነት ፍርሃትን የሚያስወግደው እምነት እውነታን የሚክድ አይደለም። እሱን ትንሽ መናገር እፈልጋለሁ። እምነት ማለት የለም ብሎ ዓይን መጨፈን አይደለም። እውነታን እያዩ ፊት ለፊት፣ ለምሳሌ ኮሮና የሚባል ቫይረስ አለ። ሰው አካል ላይ በገባ ጊዜ እስትንፋሱን ያበላሽበታል፣ እየቆየም ከቀጠለ ሊገለው ይችላል የሚለው እውነታ ነው። ይሄን እውነታ መገንዘብ ነው እምነት። ይሄን ተገንዝቦ ያልተጠነቀቅኩ እንደሆነ እኔንም ሊይዘኝ ይችላል፣ ሊጋባም ይችላል ብሎ ማለት ይህን እውነታ መቀበል፣ ግን ከዚህ ከፍ ያለ ሌላ እውነታ ደግሞ እንዳለ መገንዘብ ነው። በሌላ አነጋገር ትንሽ ምሳሌ ብሰጥ፣ አንዳንድ ቀን መብራት እናበራና ቤታችን በረንዳ ላይ፣ ውጭው በረንዳ ላይ ረስተነው እንሄዳለን። ማታ ነው ያበራነው። ቀን ሳናጠፋው ውሎ ማታ ስንገባም እየበራ ነው ያለው። ለምን ረሳነው? አይታየንም እንዴ ስል ያስረሳን ከፍ ያለ እውነታ ነው። ፀሐይዋ ስትወጣ ያንን ጭልጭል የሚል የአምፑል መብራት የሌለ ያህል አስመሰለችው እና ትተነው ሄድን። ምንም የበራ ነገር አይታይም፣ የበራች ፀሐይ ስላለች። እምነት እንደሱ ነው። እውነታ አለ በፊታችን፣ ግን ከፍ ያለ እውነታ፣ የእግዚአብሔር እውነታ ደግሞ አለ። ዓለምን ያስጨነቀ እውነታ አለ አሁን በፊታችን፣ ይሄ ህመም፣ ይሄ ወረርሽኝ። ግን ከዚህ ከፍ ያለ የእግዚአብሔር ፈቃድ፣ የእግዚአብሔር ዓላማ፣ የእግዚአብሔር ችሎታ አለ። እንግዲያው እምነት ከእውነታ ጋር የሚጣላ አይደለም፣ የበለጠ እውነታ የሚያሳይ ነው እንጂ። እምነት ምናልባት የራስን ትንሽነት በእግዚአብሔር ትልቅነት ማሸነፍ ማለት እኮ ነው እምነት፣ ሌላ ነገር አይደለም። እኔ እንደማልችል አውቄ የሚችል እንዳለ ስገነዘብ ያን ጊዜ እምነት ነው። ያን ጊዜ በእሱ ላይ እደገፋለሁ። ወገኖቼ፣ በመጨረሻ ትንሽ ስለ ጥንቃቄ ልናገር እፈልጋለሁኝ። ጥንቃቄ አስፈላጊ ነው። እናምናለን፣ እግዚአብሔር ችሎታ እንዳለው እንመሰክራለን። ሁላችንም ፈዋሽ እንደሆነም እናምናለን። ማዕበልን ጸጥ እንደሚያደርግ ቅድም እንደተነጋገርነው እናምናለን። ግን ጥንቃቄን መተው ግን የእምነት ክፍል ነው ብዬ እኔ አላስብም። መጽሐፍ ቅዱስም እንደሱ አይነግረንም። ጥንቃቄ እግዚአብሔር በፍጥረት ውስጥ የሰራው በጣም ውብ ስራ ነው። ሌላው ቀርቶ በአካላችን ውስጥ ያለው እንኳን አሰራር ጥንቃቄን እኮ የሚያሳይ ነው። አካላችን አሁን ለምሳሌ ተሐዋሲ ሲመጣ፣ ወደ አካላችን ውስጥ ሲገባ የሚጎዳ መሆኑን ሲያውቅ አካል መዋጋት ይጀምራል፣ መጠንቀቅ ይጀምራል። ለምሳሌ ይሄ ሙቀቱ፣ ይሄ አሁን ትኩሳት የሚባለው አንዱ የውጊያ መሳሪያው ነው የአካል። እግዚአብሔር በስሪታችን ውስጥ ይሄንን ጥንቃቄ አድርጓል። ሰውን ከፈጠረ በኋላ እግዚአብሔር የሚያስገርም ነገር ነው። ምድርን ታበጃት ዘንድ፣ ትጠነቀቅላት ዘንድ፣ ታለማት ዘንድ ማለቱ ጥንቃቄ በሰው እጅ ያለ ነገር እንደሆነ ሲያሳየን ነው። ቃየን ወንድሙን አቤልን በገደለ ጊዜ የወንድምህ ድምፅ ወደ እኔ ይጮኻል አለው። በኋላ እኔ ታዲያ እኔ ወንድሜ ጠባቂ ነኝ እንዴ አለ። ጠባቂነቱን ሲያሳየው ነው እግዚአብሔር። የወንድሞቻችን ጠባቂዎች ነን። በሽታው እንዳይጋባ ወደ ሌሎች፣ ችግሩ እንዳይስፋፋ የመግታት ኃላፊነት አለብን። የራሳችንም አካል ጠባቂዎች ነን። በአንድ ወገን ጥንቃቄ ከጌታ ቃል ውጪ አይደለም በፍጹም። እንደው ይህንን በጣም አስረግጬ መናገር እፈልጋለሁ። በኖህ የጥፋት ጊዜ፣ የጥፋት ውሃ ጊዜ ታውቃላችሁ እናንተ፣ ዝናቡን እግዚአብሔር በላከ ጊዜ፣ ምድርን ሁሉ ባጠፋ ጊዜ ኖህ እንዴት ደስ ይላል ይሄ ዝናብ እያለ ደጃፍ ላይ አልተዝናናም። በእውነት እንዲህ አላረገም። ልጆቹን እናንተን ምንም አያረጋችሁም፣ ይዝነብ ይዝነብ እንዋኝበታለን አላለም። ይኸው መጽሐፍ እንደሚናገር ኖህ መርከብ አዘጋጀ፣ በመርከቡ ውስጥ ቤተሰቡን አስገባ። እግዚአብሔር በሩን ዘጋው የመርከቡን። ከባድ ጥንቃቄ፣ የሚበሉትን ይዘው እነዚያን ደግሞ እንስሳቱን በየአይነት በየአይነቱ አድርገው የተሰራ ትልቅ መርከብ ውስጥ ገቡ። ጥንቃቄ መጽሐፍ ቅዱሳዊ ነው። እግዚአብሔር የሚቃወመው ነገር አይደለም። ከቶውኑ ወንድሞቼ፣ ሐዋርያው ጳውሎስ ባሳደዱት ጊዜ አንድ ከተማ ውስጥ ሊገሉት በፈለጉት ጊዜ ወንድሞች በቅርጫት ውስጥ አድርገው በከተማይቱ ቅጥር በመስኮት በኩል አወረዱት ይላል መጽሐፍ። በመስኮት አወረዱት። ጳውሎስን የሚያክል ትልቅ ሰው በአንድ ቅርጫት ውስጥ ገብቶ በገመድ አወረዱት። ጥንቃቄ ነው ይሄ። እስቲ ይምጡ አላለም። እስቲ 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 ሞክሩኝ አላለም። ዲያብሎስ ፈተነው መድኃኒታችንን።
ሲፈትነው ሁላችን ታሪኩን የምናውቀው ነው። ራስክን ወርውር እስቲ ከዚህ መቅደስ ላይ ወርውር እስቲ፣ አንተ የእግዚአብሔር ልጅ ከሆንክ ያንሱሃ መላእክቱ። አላረገውም። እግዚአብሔርን አልፈታተንም፣ የማያስፈልግ ተአምር አልጠይቅም አለ። ጥንቃቄ ነው። መጠንቀቅ አለብን። በእውነት የጤና ባለሙያዎች የሚመክሩን ምክር መስማት ምንም ክፉ ነገር አይደለም። ግን በመጨረሻ አንድ ነገር ሳልናገር ማብቃት አልፈልግም። የምንጠነቀቀው ግን ለሚጠፋ ስጋ ብቻ ነው ወይ ነው ጥያቄው። ይሄ እኮ አሁን ከኮሮናም ቢተርፍ በሌላ ህመም ሊሞት ይችላል፣ በእርጅናም ሊሞት ይችላል። ትንሽ የማሰንበት ጉዳይ ነው እንጂ እኮ ያልቅለታል እኮ፣ ይሄ ምድር ራሷ ያልቅላታል እኮ። እንግዲያው ለማይጠፋ ዘላለማዊ ህይወትስ ማሰብ የለብንም ወይ? ነፍሴ እንዴት ነው የምትተርፈው ማለት የለብንም ወይ? ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጣ፣ ከኮሮና ተርፎ ነፍሱን ግን ቢያጣ ምን ይጠቅመዋል? ወይስ ለነፍሱ ቤዛ ምን ይሰጣል? ምን ምትክ ይሰጣል? ነፍስን የሚያክል ነገር። እንግዲያው ወገኖቼ ኢትዮጵያውያን፣ ኢትዮጵያውያት፣ ለሁላችሁም ልናገር የምፈልገው የነፍስ ጉዳይ ደግሞ ይበልጥ አሳሳቢ ነው። ከሞትኩ በኋላ ወዴት ነው የሚሄደው? ዋስትናዬ ምንድን ነው የሚለው ዋና አሳሳቢ ነው። ጌታችን ኢየሱስ ክርስቶስ ከሞት በኋላ ስላለው ሕይወት ሲናገር እኔ ትንሣኤና ሕይወት ነኝ አለ። አሁን ሰሞኑን ሕማማትን እናስባለን። የምታውቁት ነው እናንተ። በሰሙነ ሕማማት ነው ይሄ አሁን በቅርብ ጊዜ የሚገባው። የጌታን መከራ፣ የጌታን ስቃይ፣ የጌታን ሞት እናስባለን። ነገር ግን የዚህ የሰሙነ ሕማማት መደምደሚያው ግን ትንሣኤ ነው። ኢየሱስ ክርስቶስ በስቃይ ሞተ፣ ተገደለ፣ ተቀበረ፣ በሶስተኛው ቀን ከሙታን ተለይቶ ተነሳ። የዘላለም ሕይወት ዋስትና ሰጠን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል የምስራች ቃል አለ። እንግዲህ ወገኖቼ ይህችን ቃል ልብ እንድንላት አደራ ማለት እፈልጋለሁ። ፍርሃታችንን በሚመለከት፣ እምነታችንን በሚመለከት፣ ጥንቃቄያችንን በሚመለከት ብዙ ነገር ነው የተነጋገርነው። ግን ይህቺ የመጨረሻዋ ደግሞ ከሁሉ በላይ ከፍ ያለች ነገር ናት። የዘላለም ቤታችን፣ የዘላለም ሕይወታችንን ዛሬውኑ ማረጋገጥ አለብን። በክርስቶስ የሚያምን ከዘላለም ሞት ይድናል። ከአሁኑ ሞት ብቻ አይደለም። ይሄኛው የአዳም ሞት አይቀርም ለማንኛችን። ጌታችን መድኃኒታችን ካልተመለሰ ቶሎ ሁላችንም ወደዚያው ነን። አሁን እዚህ ቆሜ የማወራው ሰው ሁሉ እሄዳለሁ፣ በተራ በተራ እንሄዳለን። የማያልፈውን ዘላለማዊ ሕይወት ግን ሁላችንም እንድናስተውለው አደራ ማለት እፈልጋለሁ። በክርስቶስ በማመን እናምልጥ ከዘላለም ሞት። በእርሱ የሚያምን በሁለተኛው ሞት አይጎዳም። ሁለተኛው ሞት ይሄ የዘላለም ሞት ነው። ከሱ እንድንተርፍ አደራ ማለት እፈልጋለሁ። የእግዚአብሔር ሰላም፣ የእግዚአብሔር በረከት በሁላችሁ ላይ ይሁን። የእግዚአብሔር ጸጋ በአገራችን ላይ ይሁን። በእውነት በዚህ ሕመም ምክንያት፣ በዚህ በሽታ፣ በዚህ ወረርሽኝ ምክንያት የተጨነቁትን የተሰቃዩትን እግዚአብሔር በምሕረቱ እሱ እንዲፈውስ፣ እሱ እንዲያረጋጋ፣ ማዕበሉን ዝም በል ያለ ጌታ ይሄንንም ቫይረስ ጸጥ በል ዝም በል እንዲል እጸልያለሁ። ለእናንተም ይሄንን እመኛለሁ። የእግዚአብሔር ቸርነት ከሁላችሁ ጋር ይሁን። ጌታ የተመሰገነ ይሁን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር የከበረውን የሕይወት ቃል የምንመራበት፣ ቀጣይ ያለውን ጊዜያችንን፣ ራሳችንን፣ ሕዝባችንን፣ ምድራችን የምናይበትን ቃል እግዚአብሔር ሰጥቶናል። ድምፁን ያልነፈገን አምላካችን እግዚአብሔር የተባረከ ይሁን። እግዚአብሔር ለፍጥረቱ፣ እግዚአብሔር ለሕዝቡ ቃሉን ነው የሚልከውና በዚህ ቃል ራሳችን እንድናይ አድርጎናል። ክብር ለአምላካችን ይሁን። እንጸልያለን። የተወደዳችሁ የኢትዮጵያ ሕዝብ፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ በእውነት እግዚአብሔር ቃሉን ልኮልናል። እኔን ፍሩኝ ብሏል። እግዚአብሔርን ስንፈራ ግን ምንድን ነው ማድረግ የሚገባን? እንዴት ነው መሆን የሚገባን? በቃሉ ውስጥ ራሱን እግዚአብሔር አሳይቶናል። እስቲ ደግሞ እንጸልያለን። በእውነት ይህን ቅዱስ እግዚአብሔርን ባልፈራንበት፣ ቅዱሱን እግዚአብሔርን ባልወደድንበት፣ የሚገባውን ክብር፣ የሚገባውን ስግደት፣ የሚገባውን አምልኮ ለሱ ባልሰጠንበት የእግዚአብሔር ምሕረት ያግኘን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ በናዝሬቱ ጌታ በኢየሱስ ስም አንተ ፍጥረትን ሕዝብን የምትወድ አባት ነህ፣ እናመሰግንሃለን። ደግሞ ቃልህን ላክልን እግዚአብሔር ሆይ። እኔን ፍሩ ብለህ መጣህ እግዚአብሔር ሆይ። ሕዝብ እኔን ሲፈራ፣ ትውልድ እኔን ሲፈራ እግዚአብሔር ሆይ፣ የሚያስፈራውን ነገር ሁሉ ይተውና ወደ እኔ ይመለሳል ብለህ ቃልህን ላክልን እግዚአብሔር ሆይ። አንተ ዘወትር ድምፅ አለህ የኔ ጌታ፣ ለትውልድ የምትል፣ በጭንቅ ውስጥ ላለ፣ ግራ ለተጋባ፣ ነፍሱ ለተጨነቀ የምትለው ነገር አለህ እግዚአብሔር ሆይ። ለምናሃለሁ አባቴ፣ እኔንም ቤቴንም የተወደደውን የኢትዮጵያን ሕዝብ ይዤ በፊትህ ቆሜያለሁ ጌታ። በደላችን በዝቷል፣ አመፃችን በዝቷል እግዚአብሔር ሆይ። ካንተ ይልቅ ብዙ ነገር ነው ምንፈራው እግዚአብሔር ሆይ። ካንተ ይልቅ ብዙ ነገር ነው እግዚአብሔር ልባችን የገዛው፣ አስተሳሰባችን የገዛው ብዙ ነገር ነው እግዚአብሔር ሆይ። ዛሬ ለምናለሁ አባ፣ ስለ ጌታ ስለ ኢየሱስ ብለህ ምሕረት አድርግልን። የመጣው ሁሉ እግዚአብሔር ሆይ፣ እንደ ሕያው ቃል እግዚአብሔር ሆይ፣ በባህር ባለው ሕዝብ ላይ እግዚአብሔር ሆይ እየመጣ ያለው አስደንጋጭ ነገር የኃጢአት ውጤት እንደሆነ፣ የአመፅ ውጤት እንደሆነ፣ የክፋታችን ውጤት እንደሆነ ገብቶናል። እግዚአብሔር ሆይ እለምንሃለሁ፣ በኢየሱስ ስም ይቅር በለን። ወጣቶችን ይቅር በለን እግዚአብሔር ሆይ። በሕፃናቶች ላይ ምሕረት ይሁን እግዚአብሔር ሆይ። በእናቶች ላይ ምሕረት ይሁን እግዚአብሔር ሆይ። አንተን አልፈራንም እግዚአብሔር ሆይ። አንተን የሚፈራ አንተን ትልቅ ያደርጋል። አንተ የተለየ ሕይወት ይኖራል። በሕይወቱ አንተን መሪ ያደርጋል። አንተን ገዢ ያደርጋል እግዚአብሔር ሆይ። ለምኞቱ ሳይሆን ላንተ ፍቃድ ይገዛል እግዚአብሔር ሆይ። የኢትዮጵያ ቤተ ክርስቲያን ከዚህ ክብር ጎድለናል እግዚአብሔር ሆይ። በቤትህ አልፈራንህም፣ በቤትህ አላከበርንህም፣ በቤትህ አልተገዛንልህም፣ የሚገባህን ክብር አልሰጠንም እግዚአብሔር ሆይ። እርስ በርስ አልተዋደድንም እግዚአብሔር ሆይ። በቅንነት አልተመላለስንም እግዚአብሔር ሆይ። የቤቱን ባለቤት አንተን እግዚአብሔር አስከፍተናል። ዛሬ ምሕረት አድርግልን እግዚአብሔር ሆይ፣ ይቅር በለን እግዚአብሔር ሆይ። እለምንሃለሁ፣ በአገልጋዮች ላይ ምሕረት ይሁን። በወንጌል አማኝ ቤተ ክርስቲያን ላይ ምሕረት ይሁን። በአገልጋዮች ላይ እግዚአብሔር ሆይ፣ በወጣቱ ላይ፣ በነቢያት ላይ፣ በሐዋርያቶች ላይ፣ በሴት በወንዶች ላይ ምሕረት ይሁን። በኢትዮጵያውያን ሕዝብ ላይ ምሕረት ይሁን። በገበሬዎች ላይ ምሕረት ይሁን። በነጋዴዎች ላይ ምሕረት ይሁን። እግዚአብሔር ሆይ፣ በፖለቲከኞች ላይ፣ በመሪዎቻችን ላይ፣ በባለስልጣናት ላይ ምሕረት ይሁን። በድለናል፣ ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል ብሎ ቃል ነግሮናል። ሁላችን በድለናል፣ አንተን አሳዝነናል፣ አንተን አስከፍተናል፣ ከመንገድ ወጥተናል። እግዚአብሔር ሆይ፣ ቃልህ የማይለውን ኖረናል፣ ቃልህ የማይፈቅደውን አድርገናል። እግዚአብሔር ሆይ፣ ዛሬ ለምንሃለው፣ ምሕረት ይሁን። በሕዝብ ላይ ምሕረት ይሁን። በትውልድ ላይ ምሕረት ይሁን። በአዋቂዎች ላይ ምሕረት ይሁን። በባለጸጎች ላይ ምሕረት ይሁን። በባለ ሀብቶች ላይ ምሕረት ይሁን። አባቴ እግዚአብሔር፣ የጭንቅ ጊዜ መውጫው አንተ ነህ እግዚአብሔር ሆይ። የጣር ጊዜ መዳኛው አንተ ነህ እግዚአብሔር ሆይ። ዛሬ በምሕረት ነው ምንቀሰቅስ፣ በትህትና ነው ምንቀሰቅስ እግዚአብሔር ሆይ። የመጣብንን ያላንተ ማንም ሊመልሰው አይችልም እግዚአብሔር ሆይ። ዓለማትን ያናወጠ ነው፣ ብዙዎችን የወሰደብን ነው እግዚአብሔር ሆይ። ዛሬ ግን በምህረትና ወደ ኢትዮጵያ በምህረትና ወደ ዓለማት በምህረትና በአውሮፓ በምህረትና በአፍሪካ አህጉራት በምህረትና እግዚአብሔር ሆይ አንድ ነገር እለምናለሁ። ሐዋርያት ሥራ ምዕራፍ 9 ላይ እግዚአብሔር ሆይ ያልተገባ እርምጃ ለመራመድ እየፈጠነ የነበረውን ያን ሰው ተገናኘኸው፣ ተገናኘኸው በድንቅ መገናኘት። እግዚአብሔር ሆይ መገናኘት ብቻ አይደለም፣ ልቡን አሸነፍከው፣ ለራስ አንበረከከው። አንድ ነገር እልሃለሁ አባቴ፣ ሕዝቤን ወክዬ ትውልድን ወክዬ በፊትህ ቆሜያለሁ። ዛሬ የወጣቱን ልብ አሸንፍ፣ የአባቶችን ልብ አሸንፍ፣ የእናቶችን ልብ አሸንፍ። ሁሉ ወደ አንተ ይመለስ እግዚአብሔር ሆይ፣ ሁሉ አንተን አንተን ይበልህ እግዚአብሔር ሆይ። አቤት የሰማይ የምድር ቅዱስ እግዚአብሔር፣ ያላንተ ለማንም ለምንም አይሆንምና ዛሬ የምለምንህ አንድ ነገር ነው አባ፣ አባቶቼን አሸንፍ፣ ለአንተ ብቻ እንድንሆን እግዚአብሔር ሆይ ኢትዮጵያውያንን አሸንፍ፣ ዓለማትን ለራስህ ክብር ምርኮኛ አድርገን እግዚአብሔር ሆይ። ይህ የመጣብን ነገር እግዚአብሔር ሆይ ያንተ ምርኮኛ ሊያደርገን ወደ አንተ ሊመልሰን እንጂ እግዚአብሔር ሆይ ትውልድን ከዚህ በኋላ ላይነጥቀን የኔ ጌታ ዛሬ በምሕረት ጣልቃ ግባ፣ በመታደግ ጣልቃ ግባ፣ በማዳን ጣልቃ ግባ። ይህንን ቫይረስ እግዚአብሔር ሆይ በመግታት ጣልቃ ግባ። አባቴ ለምንሃለሁ። በዚህ ህመም እየተሰቃዩ ያሉትን እግዚአብሔር ሆይ ትችላለህ አባ። የስቃይ ነገር ይገባሃል ጌታ። ዛሬ ስቃይን ከላያቸው ላይ እንድታነሳ፣ ምሕረት እንዲገንላቸው፣ የፈውስ እጅ እንዲዘረጋላቸው እኔ በጌታ በኢየሱስ ስም እማጸንሃለሁ። አባ ኢትዮጵያውያንን አስብ። በቃል እንደነገርከን እግዚአብሔር ብዙዎች ተዘናግተናል። የሚገባንን ጥንቃቄ እየወሰድን አይደለም እግዚአብሔር ሆይ፣ የእኛን ቤት እስከሚያንኳኳ ድረስ እየጠበቅን አለን። ዛሬ ግን እለምንሃለሁ፣ አንተ ልዑል ነህ። አንተ የሰማይ የምድር ጌታ ነህ። የፍጥረታት ሁሉ ባለቤት ነህ። ዛሬ ለኢትዮጵያውያን ሕዝብ፣ ለወጣቱ፣ ለሴቱ፣ ለወንዱ፣ ለታላላቅ፣ ለታናናሾች መንቃት ይሁን ጌታ ሆይ፣ ማስተዋል ይሁን እግዚአብሔር ሆይ፣ ድርሻን መወጣት ይሁን እግዚአብሔር ሆይ፣ ወደ አንተ ፈጥኖ ዘወር ማለት ይሁን እግዚአብሔር ሆይ። ትምክህት ቢያስፈልግ አንተን መመካት ይሁን እግዚአብሔር ሆይ፣ ድጋፍ ቢያስፈልግ አንተን መደገፍ ይሁን እግዚአብሔር ሆይ። እርዳን፣ እርዳን የሰራዊት ጌታ እግዚአብሔር። አንድ ነገር ነው በጣም ውስጥ ያለው አባ፣ ይህ በሽታ እውነት ነው፣ ገደብ ታደርግለታለህ፣ ይቆማል የሆነ ቦታ። አንድ ነገር ግን እለምንሃለሁ፣ ከዚያስ በኋላ ያለው ኑሮ እባክህን ሁሉ ላንተ የተገዛ እንዲሆን፣ ሁሉ ላንተ የተማረከ የተሸነፈ እንዲሆን እኔ በጌታ በኢየሱስ ስም ለመንኩ። አውሮፓውያን ላንተ ይሸነፉ፣ አረብ ሀገራት ላንተ ይሸነፉ፣ አፍሪካውያን ላንተ ይሸነፉ። ወደ ሕይወታቸው ቤዛ በእውነት መመለስ ይሁን። አንተ ብቻ አምላክ ነህ ማለት ይሁን። ለአንተ ብቻ መስገድ ይሁን። አንተን ብቻ ማክበር ይሁን። እግዚአብሔር ሆይ ይህን ስለምታደርግ ደግሞ አመሰግናለሁ። አባት ሆይ መሪዎቻችንን እርዳቸው፣ በሚያስፈልጋቸው ሁሉ ጸጋን ስጣቸው። እግዚአብሔር በጤና ተቋማት እግዚአብሔር ጊዜያቸው ሰጥተው እያገለገሉ መስዋዕት እየከፈሉ ያሉትን እርዳቸው፣ ቤተሰባቸውን እርዳ። እግዚአብሔር ሆይ በአንተ ይጠበቁልን። እግዚአብሔር ሆይ በሌሊት በቀን የሚተጉ በአንተ ይጋረዱ። እግዚአብሔር ሆይ ለታማኙ ለሰራዊት ጌታ ለቅዱሱ እግዚአብሔር ይኸው አሳልፌ ሰጠው። እኔና ቤቴን እንካ፣ የተወደደውን ሕዝብህን እንካ፣ ምድሬን እንካ፣ ትውልድን እንካ፣ ገጠሩን እንካ፣ ከተማውን እንካ። ምሕረት ይክደነን። ስልጣን ያለው የኢየሱስ ደም ሕዝብን ሁሉ ያድን፣ ምድርን ያድን፣ ትውልድን ያድን፣ ሀገርን ከተማን ያድን። ስለምትችል ስልጣን ስላለህ አመሰግናለሁ። ሁሉ ለስምህ ክብር ይሁን። የምትሰማ የምትመልስ ጌታ፣ ቀጣይ ባሉን ቀናቶች እግዚአብሔር ሆይ አብዝተን ፊትን የምንፈልግበት፣ እውነተኛ መመለስ የምንመለስበት ጸጋና አቅምን አብዛልን። ሁሉ ለስምህ ክብር ይሁን በናዝሬቱ ጌታ በኢየሱስ ስም።
የአምላካችን ስም የተባረከ ይሁን። እግዚአብሔር በመዝሙር፣ በጸሎት፣ በቅዱስ ቃሉ በኩል ሲናገረን ሲባርከን ቆይቷል። የመጨረሻውን የቡራኬ ቃል ግን ደግሞ አንብቤ እናንተም ደግሞ በዚህ በረከት አሜን ብላችሁ ከኔ ጋር እንድትተባበሩ እጠይቃችኋለሁኝ። በእኛ ቤተ ክርስቲያኖች ቡራኬ ሲሰጥ ሰው ሁሉ ይቆምና እጁን ዘርግቶ ከካህኑ የሚቀርበውን ቡራኬ ይቀበላል። አሜን በማለት ይቀበላል። እኔ እነዚህን ጥቅሶች ከመዝሙር 20 ላይ አነባለሁኝ። ይህን አሜንታችሁን በየቤታችሁ ባላችሁበት ሁኔታ ከልባችሁ አድርጉት። እግዚአብሔር የሚባርክ አምላክ ነው። በረከቱን ተቀበሉ። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥናህ። ቁርባንህን ሁሉ ያስብልህ፣ የሚቃጠል መስዋዕትህን ያለምልምልህ። እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። እግዚአብሔር ጸሎታችንን ይስማ። በረከቱ በሁላችን ላይ በሕዝባችን ላይ ይሁን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።